ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ነሐሴ 13 ቀን 2016 አውደ ዜናችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ከዜናዎቹ ጋር ራቢያ ክድር አብሬያችሁ ቆይታ አደርጋለሁ። አብራችሁ ቆዩ። በመጀመሪያው ክፍለ ጊዜ መረጃ ጥንቅራችን ያለ ምርጫ ቦርድ እውቅና ጠቅላላ ጉባኤ ያካሄዱት እነ ደብረ ጽዮን ገብረ ሚካኤል፣ ጌታቸው ረዳን ጨምሮ 14 የማዕከላዊ ኮሚቴ አባላትን ማሰናበታቸውን፣ በአሰቃቂ ሁኔታ ተደፍራ በተገደለችው ሕፃን ሄቨን ጉዳይ ትክክለኛ ፍትህ እንዲሰፍን እየተጠየቀ መሆኑን እንዲሁም ከመገናኛ ሲኤምሲ የተዘረጋው የቀላል ባቡር መስመርን ለማንሳት ሲደረግ የነበረው ጥናት መጠናቀቁን የተመለከቱ መረጃዎችን ይዘናል። አብራችሁን ቆዩ። በቅድሚያም ያለ ምርጫ ቦርድ እውቅና ጠቅላላ ጉባኤ ያካሄዱት እነ ደብረ ጽዮን ገብረ ሚካኤል፣ ጌታቸው ረዳን ጨምሮ 14 የማዕከላዊ ኮሚቴ አባላትን አሰናብተናል አሉ። በምርጫ ቦርድ እውቅና የተነፈገውና በህወሓት መካከል ከፍተኛ ክፍፍል የፈጠረው 14ተኛው የህወሓት ጉባኤ ዛሬ ከቀትር በኋላ ተጠናቋል። በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል የተመራው የህወሓት ጉባኤ አቶ ጌታቸው ረዳን ከምክትል ሊቀመንበርነት አንስቷል። በጉባኤው ዶክተር ደብረጽዮን በድጋሚ ሊቀመንበር ሆነው መመረጣቸውን ፓርቲው ያስታወቀ ሲሆን በአቶ ጌታቸው ረዳ ምትክ አቶ አማኑኤል አሰፋ ምክትል ሊቀመንበር ሆነው መሾማቸውም ተገልጿል። ከአቶ ጌታቸው ረዳ በተጨማሪ ከጉባኤው ራሳቸውን ያገለሉት የህወሓት ማዕከላዊ አባላት ከኃላፊነታቸው የተነሱ ሲሆን በእነሱ ቦታ ሌሎች ግለሰቦችም ተመርጠዋል። 45 የማዕከላዊ ኮሚቴ አባላትንና 9 ስራ አስፈጻሚዎችን በተጨማሪም የፖለቲካው የማዕከላዊ ኮሚሽን የመረጠው ጉባኤው ዛሬ ሲጠናቀቅ በአመራሮቹ መካከል ያለው ውጥረት እንደሚያባብስም አስግቷል። ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ከሹመቱ በተጨማሪ ሌሎች ውሳኔዎችንም ያሳለፈ ሲሆን ከውሳኔዎቹ መካከል አቶ ጌታቸው ረዳን ጨምሮ ሌሎቹ የማዕከላዊ ኮሚቴ አባላት ከዚህ በኋላ ከተራ አባልነት የዘለለ ኃላፊነት እንደሌላቸውም ጠቅሰዋል። በሌላ በኩል በአቶ ጌታቸው ረዳ የሚመራውና 14 የማዕከላዊ ኮሚቴና የክልሉ ጊዜያዊ አስተዳደር አመራሮች እንዲሁም የድርጅቱ የማዕከላዊ ቁጥጥር ኮሚሽን ያቀረበው ቡድን በትናንትናው ዕለት ባካሄደው የውይይት መድረክ የተካሄደውን ጉባኤም ተቃውመውታል። በዚህ ስብሰባ ቁጥራቸው 1000 የሚሆኑ የህወሓት አባላትና አመራሮች ተገኝተው እንደነበር የተገለጸ ሲሆን የመድረኩ ተሳታፊዎች የአቋም መግለጫ በማውጣት የአንድ ቀን ስብሰባቸውን አጠናቀዋል። በህወሓት መካከል ከተፈጠረው ክፍፍል የክልሉ የጸጥታ አካል ገለልተኛ እንዲሆኑ የጠየቀው መግለጫው ጉባኤተኛው እየተካሄደ ያለውን የህወሓት ጉባኤ ህጋዊ እንዳይደለና የሚተላለፉ ውሳኔዎች ህጋዊ ተፈጻሚነት እንደማይኖራቸውም አሳስበዋል። ከመገናኛ ሲኤምሲ የተዘረጋው የቀላል ባቡር መስመር ለማንሳት ሲደረግ የነበረው ጥናት መጠናቀቁ ተገለጸ። የአዲስ አበባ ቀላል ባቡር ድርጅት ያስጠናው ጥናት የባቡር መስመሩ መፍረስ አለበት ወይስ ሌላ የመፍትሄ አማራጭ አለ የሚለውን ለመመልከት የሚረዳ መሆኑን ለጉዳዩ ቅርበት ያላቸው ምንጮች እንደነገሩ በመጥቀስ ሪፖርተር ዘግቧል። ጥናቱ ይፋ የተደረገ አለመሆኑን የገለጸው ዘገባው የባቡር መስመሩ መቆየት ወይስ መፍረስ አለበት የሚለው ፖለቲካዊ ውሳኔ ጭምር የሚጠይቅ መሆኑን እንደተነገረውም ጠቅሷል። የከተማው ቀላል ባቡር መስመር የሚጠበቅበትን አገልግሎት ባለመስጠቱና ለከተማው የትራፊክ ፍላጎት እንቅፋት ነው በሚል ሙሉ በሙሉ ሊነሳ እንደሚችልና ለዚህም ጥናት እየተደረገ እንደሆነ ቢነገርም በተጨባጭ እየተካሄደ ያለው ነገር በግልጽ አልተነገረም። በ2008 አገልግሎት መስጠት የጀመረው የአዲስ አበባ ቀላል ባቡር ፕሮጀክት ስራው ሲጀምር 41 ባቡሮች በመያዝ የጀመረ ሲሆን አብዛኞቹ ባቡሮች አገልግሎት መስጠት በጀመሩ በጥቂት ጊዜያት ብልሽት ሲያጋጥማቸውና አገልግሎት መስጠት ሲያቆሙ መቆየታቸው ይነሳል። ከ475 ሚሊዮን ዶላር በላይ የወጣበት የከተማው የቀላል ባቡር ፕሮጀክት የታሰበውን ትርፍ በማግኘት ዕዳ መክፈል ቀርቶ ለተለዋዋጭ ዕቃዎች ግዢና ለሌሎች አገልግሎት ወጪዎች ድጎማ እየተደረገለትም ቆይቷል። የአዲስ አበባ ቀላል ባቡር መስመርና መሰረተ ልማት ዝርጋታ ሂደት ላይ የተሳተፉት ኢንጂነር አስረስ ኪዳኔ ስለ ባቡሩ መስመሩ ጉዳይ ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ አስተያየታቸውን ያጋሩ ሲሆን ፕሮጀክቱ ብዙ ሊጠቀሱ የሚችሉ ችግሮች ያሉበት መሆኑንም ገልጸዋል። በሂደቱ እንደተሳተፉ አንድ ባለሙያ ራሴን ጥፋተኛ አድርጌ ቆጥራለሁ ሲሉ የተናገሩት አስተያየት ሰጪው በፕሮጀክቱ ከዲዛይን፣ ከከተማ ፕላን፣ ገጽታና ውበት፣ ከከተማዋ የእድገት ፍላጎት ጋር ለሚታየው ችግር ተጠያቂዎቹ የምድር ባቡር ኮርፖሬሽን ኃላፊዎች፣ የመንግስት ከፍተኛ ኃላፊዎች፣ የወቅቱ ጠቅላይ ሚኒስትር ጨምሮ ናቸው ሲሉም ተናግረዋል። የባቡር መስመርና መሰረተ ልማት መዘርጋቱ በጣም የምደግፈው ነው ያሉት ኢንጂነር አስረስ ቢያንስ ቴክኖሎጂውን አስተዋውቋል፣ አዳዲስ እይታዎችንም አምጥቷል ሲሉም አስረድተዋል። አክለውም የተፈጠሩትን ችግሮች ለመፍታት የሚቻልባቸውን እድሎች፣ አሰራሮችን መኖራቸውንም አክለዋል። በአሰቃቂ ሁኔታ ተደፍራ በተገደለችው ሕፃን ሄቨን ጉዳይ ትክክለኛ ፍትህ እንዲሰፍን እየተጠየቀ ነው። ሰሞኑን በብዙዎች ዘንድ ቁጣን የቀሰቀሰው የሕፃን ሄቨን ጉዳይ ትክክለኛ ፍትህ እንዲያገኝ በርካቶች በማህበራዊ ሚዲያ እየጠየቁ ይገኛሉ። ድርጊቱ የተፈጸመው ከዛሬ አንድ ዓመት በፊት በባህር ዳር ከተማ እንደሆነና ሕፃኗ የተደፈረችውም ተከራይተው ይኖሩበት በነበረው ግቢ አከራይ እንደሆነ የሕፃኗ እናትም ትናገራለች። ሕፃኗን የደፈረው ወንጀለኛም ድርጊቱን ከፈጸመ በኋላ አንገቷን አንቆ አፏን አፍኖ ከገደለ በኋላ ወድቃ የሞተች ለማስመሰል ደሟን አንጠባጥቦ በር ላይ ጥሏት መሄዱን እናቷ አስረድታለች። ከብዙ ጥረት በኋላ ድርጊቱን የፈጸመው ግለሰብ በ25 ዓመት ጽኑ እስራት ቢፈረድበትም ሆኖም ግን ተከሳሹ ይግባኝ ማቅረቡን ተከትሎ በብዙዎች ዘንድ ቁጣን ቀስቅሷል። ይህንንም ተከትሎ የሴቶችና ማህበራዊ ጉዳይ ሚኒስቴር በህፃን ሄቨን ላይ በተፈጸመው ዘግናኝ የሆነ ኢሰብአዊ ወንጀል የተሰጠው ውሳኔን አስመልክቶ ይግባኝ ለመጠየቅ የሚካሄድበት አግባብ ትክክል ባለመሆኑ ከባለድርሻ አካላት ጋር እንደሚሰራም አስታውቋል። ሚኒስቴር መስሪያ ቤቱ በህፃናት መብት ጥበቃ ላይ በተለየ መልኩ የፖሊሲ አቅጣጫዎች እንዲቀመጡና የአሰራር ስርዓት በመዘርጋት የሚፈጸሙ ጥቃቶች የሚመዘግቡበትና ተገቢ የሆነ ሁሉን አቀፍ አገልግሎት እንዲያገኙ የህፃናት የመረጃ አያያዝ ስርዓት እንዲዘረጋ እና የቅንጅት ስራዎች እንዲጠናከሩ እየተደረገ መሆኑንም አስታውቋል። የአማራ ክልል ዳኞች ማህበር በበኩሉ በጉዳዩ ዙሪያ ባወጣው መግለጫ በህፃን ሄቨን ላይ በተፈጸመው ዘግናኝ ወንጀል ማዘኑን ገልጾ ድርጊቱም ከሃይማኖት ከባህል ያፈነገጠ መሆኑን በጥብቅ አወግዛለሁም ብለዋል። ይሁንና በኢትዮጵያ ወንጀለኛ ወንጀለኛን የሚዳኝበት ህግና ስርዓት እያለና ጉዳዩንም በዳኝነት አካሉ በይግባኝ እየታየ ባለበት ሁኔታ የዳኝነት ነጻነትና የህግ የበላይነት መርህን የሚጥስ የሚዲያ ዘመቻ መደረጉ ስህተት መሆኑን አስታውቋል። ፍርድ ቤቶች የሚሰጧቸው ውሳኔዎች ስህተት አለባቸው ቢባል እንኳን በተቀመጠው የይግባኝ ስርዓት መሰረት ከሚታረም በስተቀር ማንኛውም የመንግስት አካል ሆነ ግለሰብ ውሳኔውን ከሰጠውም ሆነ ጉዳዩን በይግባኝ ከቀረበለት ፍርድ ቤት መተቸት እንደማይችልም አስታውቋል። ማህበሩ የትኛውን ፍትህ ፈላጊ አካል ነፃና ገለልተኛ በሆነ የዳኝነት አካል ፊት ቀርቦ እንዲዳኝና ዳኞች ህግን በማስረጃ ብቻ መሰረት አድርገው በነፃነት እንዲወስኑ የሚያስችል ሁኔታዎች እንዲፈጠሩ በማድረግ የህግ የበላይነት እንዲከበርም እንደሚሰራ ገልጿል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ ኢትዮጵያን በመክሰስ ላይ የተጠመዱት የሶማሊያው ፕሬዝዳንት ኢትዮጵያ ሉዓላዊነታችንን አላከበረችም የሚል የተለመደ ንግግር ማድረጋቸውን እንዲሁም ከነዳጅ መኪኖች፣ ከጸጥታና ከደህንነት እቃዎች ውጪ ሌሎች እቃዎች ያለ ውጭ ምንዛሬ ክፍያ መግባታቸው እንደሚቀጥል የገንዘብ ሚኒስቴር ማሳሰቡን የተመለከቱ መረጃዎችን ይዘናል። መረጃዎቹን እያሱ በለጠ ያስደምጠናል። አብራችሁን ቆዩ።
የአሜሪካ አየር መንገድ እስከ ሚያዝያ 2025 ድረስ ወደ እስራኤል ምንም አይነት በረራ እንደማያደርግ ገለጸ። የሐማስ የፖለቲካ መሪ ሆኖ ሲያገለግል የነበረው እስማኤል ሀኒየህና የሄዝቦላ ከፍተኛ ወታደራዊ አዛዥ ሽኩር በቤሩት ከተማ ዳርቻ መገደሉን ተከትሎ በመካከለኛው ምስራቅ ውጥረቶች ተባብሰው ቀጥለዋል። ግድያውን ተከትሎ ኢራንና ሐማስ ለግድያዎቹ እስራኤልን ተጠያቂ በማድረግ እንደሚበቀሏት መዛታቸውን ተከትሎ እስራኤል በከፍተኛ ወታደራዊ ዝግጁነት ላይ እንደምትገኝ ይገለጻል። የአሜሪካ አየር መንገድ ውጥረቱን ተከትሎ እስከ መጪው ዓመት ሚያዝያ ድረስ ምንም አይነት በረራ ወደ እስራኤል እንደማያደርግ ገልጿል። ከአሜሪካ በተጨማሪ በትንሹ 20 የሚደርሱ አየር መንገዶች ከእስራኤልም ሆነ ወደ እስራኤል የሚደረጉ በረራዎች ማቆማቸውን እየተዘገበ ይገኛል። አየር መንገዱ እስከ ሚያዝያ 2025 ድረስ ወደ እስራኤል በረራ እንደሚያደርግ ይግለጽ እንጂ ተጨማሪ ጉዳዮችን ግን አላብራራም። ይህ በእንዲህ እንዳለ ባሳለፍነው እሁድ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የእስራኤልና የሐማስ ጦርነት በተኩስ አቁም እንዲቋጭ ቴልአቪቭ በደረሱ ከአንድ ሰዓት በኋላ የቦምብ ፍንዳታ መድረሱንና ሁለት ሰዎች መሞታቸው ተገልጿል። ይህንን ተከትሎ የእስራኤል ፖሊስ የደረሰው ከባድ ፍንዳታ የሽብር ጥቃት መሆኑን ያስታወቀ ሲሆን ሐማስ በበኩሉ በእስራኤል የደረሰው የቦምብ ፍንዳታ ኃላፊነት መውሰዱ ተገልጿል። ኢትዮጵያን በመክሰስ ላይ የተጠመዱት የሶማሊያው ፕሬዝዳንት ኢትዮጵያ ሉዓላዊነታችን አላከበረችም የሚል የተለመደ ንግግር አደረጉ። ኢትዮጵያ ከሶማሊያ ተገንጥላ ራስ ገዝ ከሆነችው ሶማሊላንድ ጋር የባህር በር የሚያስገኝላትን የመግባቢያ ሰነድ መፈራረሟ ይታወሳል። የመግባቢያ ስምምነቱ መፈረም ደስ ያላሰኛቸው የሶማሊያው ፕሬዝዳንት ጉዳዩን ከተመድ የጸጥታው ምክር ቤት እስከ ጎረቤት ሀገራት በመውሰድ ስምምነቱ ተፈጻሚ እንዳይሆን ወቀሳቸውን በደብዳቤና በአካል ሲያቀርቡ ቆይተዋል። ይህንን ተከትሎ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እኛን ለመክሰስ ሀገር ለሀገር መሄድ አያስፈልግም፣ ለመነጋገሩ ዝግጁ ነን ሲሉ ጉዳዩ የባህር በር ስለማግኘት ብቻ መሆኑን መግለጻቸው አይዘነጋም። በሁለቱ ሀገራት መካከል ውጥረት መንገሱን ተከትሎ ቱርክ በአሸማጋይነት ስትሰራ የቆየች ሲሆን በቱርክ የውጭ ጉዳይ ሚኒስቴር አደራዳሪነት የተደረጉት ሁለቱም ንግግሮች ያለ ውጤት ተጠናቀዋል። ሶስተኛው ዙር ንግግር ለማድረግ ለመስከረም 7 2017 ዓ.ም ቀጠሮ መያዙ ተገልጾ ነበር። በሶስተኛ ንግግር ላይ ተስፋ መጣሉን የኢትዮጵያና የአሸማጋይዋ ቱርክ የውጭ ጉዳይ ሚኒስትሮች ከሳምንታት በፊት ገልጸው የነበረ ቢሆንም ሶማሊያ ግን ከዚህ የሚጣረስ ንግግር በመሪዋ በኩል አድርጋለች። ሐሰን ሼክ መሐሙድ ቅዳሜ ምሽት ባደረጉት ንግግር ኢትዮጵያ የሀገራቸውን ሉዓላዊነትና የግዛት አንድነት እስካላከበረች ድረስ የሚደረግ ድርድር ውጤት አያስገኙም ሲሉ የተለመደ ወቀሳቸውን አቅርበዋል። በአንካራው ንግግር ላይ ኢትዮጵያ የሶማሊያን ሉዓላዊነትና ነጻ የሆነች ጎረቤት ሀገር እንደሆነች ለመቀበል ፈቃደኛ እንዳልሆነች ደምድመዋል ሲሉ ከሰዋል። አክለውም ይህ እስኪታረም ድረስ ስለ ባህር በርም ሆነ በምንም ጉዳይ ላይ እንደማይነጋገሩ ገልጸዋል። በዚህ ንግግር ዙሪያ እስካሁን ከኢትዮጵያ በኩል የተባለ ነገር ባይኖርም ባለፈው ሐሙስ የውጭ ጉዳይ ሚኒስትር ቃል አቀባይ ኢትዮጵያ በህጋዊና ሰላማዊ መንገድ አማራጭ የባህር በሮችን ለማግኘት የምታደርገው ዲፕሎማሲያዊ ጥረት አጠናክራ እንደምትቀጥል መግለጻቸው ይታወሳል። ከግብጽና ከአሜሪካ አደራዳሪዎች ጋር ለመወያየት ወደ ካይሮ የልዑካን ቡድን እንደሚልክ የሱዳን መንግስት አስታወቀ። በአሜሪካ የሚመራውና የፈጥኖ ደራሽ ኃይሎች ጦር የሚሳተፍበት ይህ ስብሰባ በፈረንጆቹ ሚያዝያ 2023 የተጀመረውና 50 ሚሊዮን ከሚሆን የሱዳን ህዝብ ግማሽ ያህሉ ለምግብ እጥረት እንዲጋለጥ ምክንያት የሆነው ጦርነት እንዲቆም የማድረግ ዓላማ እንዳለው ተገልጿል። በሱዳን ጦር መሪ የሚመራ የሽግግር ሉዓላዊ ምክር ቤት ባወጣው መግለጫ ወደ ካይሮ የልዑካን ቡድን ለመላክ የወሰነው ከአሜሪካ ተወካይና ከግብጽ መንግስት ጋር ከተነጋገርኩ በኋላ ነው ብሏል። በጅዳ የተፈረመውና የሱዳን ጦር ንግግር ለማድረግ እንደ ቅድመ ሁኔታ ያስቀመጠው የፈጥኖ ደራሽ ኃይሎች ከሲቪሊያን ቀጠና እንዲወጡ ተደርጎ የነበረውን ስምምነት ነው። የሱዳን መንግስት የራሱን ፍላጎት ለአሜሪካና ለሳዑዲ አረቢያ አደራዳሪዎች ማሳወቁ ሮይተርስ ከፍተኛ የመንግስት ምንጮችን ጠቅሶ ዘግቧል። ሱዳንን ለ3 አስርተ ዓመታት ሲያስተዳድሩ የነበሩት ሐሰን አልበሽር በህዝባዊ አመፅ ከተወገዱ በኋላ ስልጣን በያዙት ጀነራሎች መካከል የተቀሰቀሰው ግጭት ሀገሪቱን ቀውስ ውስጥ ከቷታል። 1 ዓመት ከ4 ወር በላይ ያስቆጠረው ጦርነት በሺዎች የሚቆጠሩ ሰዎች እንዲገደሉና ከ100,000 በላይ ሰዎች ከቀያቸው እንዲፈናቀሉ አድርገዋል።
ከአባይ ቴሌቪዥን የምሽት ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። ዳሩሰላም ተሾመ መረጃዎቹን እንደሚከተለው ታደርሰናለች።
ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን፣ የተለያዩ የቢዝነስ ዘገባዎችን ይዘንላችሁ ቀርበናል። ከዘገባዎቹ ጋር ዳሩ ሰላም ተሾመ አብራችሁ ቆይታ አድርጋለሁ። አብራችሁን ቆዩ። ከነዳጅ መኪኖች፣ ከጸጥታና ከደህንነት እቃዎች ውጪ ሌሎች እቃዎች ያለ ውጭ ምንዛሬ ክፍያ መግባታቸው እንዲቀጥል የገንዘብ ሚኒስቴር አሳሰበ። የነዳጅ አውቶሞቢሎች፣ ከጸጥታና ከደህንነት እቃዎች ውጪ ሌሎች እቃዎች ያለ ውጭ ምንዛሬ ክፍያ ወይም በፍራንኮ ቫሉታ መግባታቸው እንዲቀጥል የገንዘብ ሚኒስቴር በጻፈው ደብዳቤ አሳስቧል። ፍራንኮ ቫሉታ የራሳቸው የውጭ ምንዛሬ ያላቸው ድርጅቶች በራሳቸው ገንዘብ እቃዎችን ወደ ሀገር ቤት እንዲያስገቡ የሚያደርግ ስርዓት ሲሆን፣ ይህ አሰራር እነዚህ አስመጪዎች የውጭ ምንዛሬን በባንኮች ተመን መክፈልና በብሔራዊ ባንክ የሚጣሉ የክፍያ ስርዓቶችን የሚያስቀር ነው። ከዚህ ቀደም በተለይም መሰረታዊ የምግብ ሸቀጦች ላይ የሚታየው የዋጋ ጭማሪ ተከትሎ ዘይት፣ ስኳር፣ ስንዴ፣ የህፃናት ወተትና ሩዝ ያለምንም የውጭ ምንዛሬ ፍቃድ ወይም በፍራንኮ ቫሉታ በጉምሩክ በኩል በቀጥታ እንዲገቡ መወሰኑ ይታወሳል። በዛሬው ዕለት ደግሞ ያለ ውጭ ምንዛሬ ክፍያ ወይም በፍራንኮ ቫሉታ እቃዎችን ወደ ሀገር ውስጥ ማስገባትን በተመለከተ የገንዘብ ሚኒስቴር ለጉምሩክ ኮሚሽንና ሌሎች የሚመለከታቸው አካላት ሰርኩላር ጽፏል። በዚህም ሰርኩላር መንግስት በቅርቡ ተግባራዊ ባደረገው የተሟላ የኢኮኖሚ ማሻሻያ የውጭ ምንዛሬ በገበያ አማካኝነት እንዲወሰን ማድረጉንና ይሄው በኢትዮጵያ ብሔራዊ ባንክ ተግባራዊ መደረጉን አስታውሷል።
ማሻሻያው የገቢ ንግዱን በይበልጥ እንዲያሳልጥ፣ ወደ ሀገር እንዳይገቡ በሕግ ክልከላ ከተደረገባቸው እቃዎች፣ የነዳጅ አውቶሞቢሎችና ከጸጥታና ከደህንነት እቃዎች ውጪ ሌሎች እቃዎች ያለ ውጭ ምንዛሬ ክፍያ ወይም በፍራንኮ ቫሉታ ወደ ሀገር እንዲገቡ በመንግስት የተወሰነ መሆኑና ይሄው ተግባራዊ እንዲደረግ ማሳሰቡን ከገንዘብ ሚኒስቴር የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። አማራ ባንክ በ2016 በጀት ዓመት ከ377 ሚሊዮን ብር በላይ ትርፍ አገኘሁ አለ። አማራ ባንክ በበጀት ዓመቱ ስራ አፈጻጸም ከ377 ሚሊዮን ብር በላይ ትርፍ ማስመዝገቡን የባንኩ ተጠባባቂ ዋና ስራ አስፈጻሚ ጫንያለው ደምሴ ተናግረዋል። ስራ አስፈጻሚው በሰጡት መግለጫ የባንኩ አጠቃላይ ተቀማጭ ገንዘብ 25.1 ቢሊዮን ደርሷል ብለዋል። የተሰበሰበውን ተቀማጭ ገንዘብ የፋይናንስ ተደራሽነትን ባማከለ አሰራር ለተለያዩ የኢኮኖሚ ዘርፎች ከ20 ቢሊዮን ብር በላይ ብድር መሰጠቱንም ተናግረዋል። ባንኩ በአራቱም የሀገሪቱ ማዕዘናት ተደራሽነቱን ለማረጋገጥ የቅርንጫፎችን ብዛት 311 ማድረሱን ስራ አስፈጻሚው ገልጸዋል። በባንኩ በተለያዩ የስራ ዘርፎች ተሰማርተው ለደንበኞች አገልግሎት እየሰጡ የሚገኙ የባንኩ ሰራተኞችም ከ5,000 በላይ መድረሱን አቶ ጫንያለው ገልጸዋል። በባንኩ ደንበኞች ከ1.8 ሚሊዮን በላይ መሆናቸውንም ተናግረዋል። በቴክኖሎጂ የታገዘ የፋይናንስ አገልግሎት አሰጣጥ ላይ በማተኮር የዲጂታል ባንክ አገልግሎቶችን በተጠናከረ መልኩ ለማቅረብ ባንኩ እየሰራ እንደሚገኝም ተገልጿል። የሞባይል ባንኪንግ፣ የካርድ፣ የኤቲኤም እና የፖስ አገልግሎቶችን በማቅረብ አበረታች ውጤት ማስመዝገብ መቻሉንም በመግለጫው ተመላክቷል። አማራ ባንክ ከ571 ሺህ በላይ የሞባይል ተጠቃሚዎችና ከ50 ሺህ በላይ ተገልጋዮችን ማፍራቱንም በመግለጫው ተጠቅሷል። ኢትዮ ቴሌኮም በቴሌብር Super App ቪዛ ካርድን መጠቀም የሚያስችል አገልግሎት አስጀመረ። አገልግሎቱን ኢትዮ ቴሌኮም፣ ቪዛ ካርድና አቢሲኒያ ባንክ በዛሬው ዕለት በጋራ አስጀምረውታል። ቪዛ ዳይሬክትና ቴሌብር ሬሚት አፕን በቴሌብር Super App በማውረድ አገልግሎቱን ማግኘት እንደሚቻልም ተገልጿል። አገልግሎቱ በ190 ሀገራት የሚኖሩ ዜጎች የቪዛ ዳይሬክትን ተጠቅመው በቀላሉ ብር መላክና መቀበል የሚችሉበት መሆኑ ተገልጿል። ኢትዮ ቴሌኮም በቴሌብር Super App ቪዛ ካርድን መጠቀም የሚያስችል አገልግሎት ማስጀመር መቻሉ ወደ ሀገር ውስጥ የሚላከውን የገንዘብ መጠን እንደሚያሳድግ ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ አገልግሎቱ ዜጎች በየትኛውም ሀገር ሆነው የእጅ ስልካቸውን በመጠቀም ገንዘብ የሚልኩበትና የሚቀበሉበት ነውም ብለዋል።
ዛሬ ላይ ከ224 ሺህ በላይ agent ኦች አሉን ማለት ነው። ይሄም ዛሬ ለምናስጀምረው አገልግሎት ሌላው ትልቁ አቅማችን ነው። ለተደራሽነት፣ ለአካታችነት የ agent ኦቻችን ቁጥርና በመላው ሀገራችን መሆኑ ኢትዮ ቴሌኮምን ለየት ያደርገዋል ማለት ነው። በዚህም አማካኝነት remittance በቴሌብር አማካኝነት ስናደርግ እንግዲህ ወደ 4.9 ሚሊዮን እስካሁን ድረስ በቴሌብር አማካኝነት ወደ ሀገር ሊገባ ችሏል። የዛሬው አንደኛው ደግሞ የምናደርገው የምናስጀምረው አገልግሎት ይሄንን ወደ ሌላ ምዕራፍ ያሻግረዋል ብለን በጽኑ እናምናለን ማለት ነው። So far ከ59 ሀገራት 4.9 ሚሊዮን ገደማ remittance ሲመጣ ነበር። እንግዲህ 59 ሀገራት ስንል የነበረው የዛሬው ስምምነት ደግሞ ይሄንን ቁጥር ወደ ሌላ ምዕራፍ የሚያሻግረው መሆኑን እንደው ለማመላከት ያህል ነው ይሄንን ማሳያችሁ። ስለዚህ ምቹ ሁኔታ ፈጥረናል ወይም ደግሞ capability አለን ለማለት ነው። ዛሬ ኢትዮ ቴሌኮም እና ቪዛ ዓለም አቀፍ አገልግሎት የሚሰጠው ቪዛ በቴሌብር አማካኝነት እያመጣን ያለነውን remittance ወይም inward remittance የምንለውን በከፍተኛ ሁኔታ ሊያሳድግ የሚችል ትብብር ነው እያደረግን ያለ ነው። ትብብሩን ዛሬ ስንፈርም ብታዩም ሲፈረምም አልቆ ነው ማለት ነው። ስለዚህ አስፈላጊው የቴክኖሎጂ ወይም ደግሞ integration ስራ በሁለቱም ተቋማት መካከል ተከናውኗል። እንደዚሁም ፍተሻ፣ ሙከራ ሁሉ ተከናውኖ አልቋል።
ኃላፊዋ አክለውም ከዚህ ቀደም ከ59 ሀገራት የሬሚታንስ አገልግሎት ሲቀበል የነበረው ቴሌብር ከቪዛ ጋር በጋራ መስራቱ ከ190 በላይ ከሚሆኑ ሀገራት ጋር የፋይናንስ ዝውውሩን በቀላል አማራጭ የሚያሳልጥ መሆኑን ገልጸዋል።
አንደኛው ምንድን ነው ለየት የሚያደርገው? ከዚህ በፊትስ remittance አልነበረ ወይ? እናንተስ ትሰሩ የለ ወይ የሚል ጥያቄ እንደምታነሱ ተስፋ አደርጋለሁ። ለመጀመሪያ ጊዜ virtual ቪዛ ካርድ ሊኖራችሁ ነው፣ ሊኖረን ነው ማለት ነው። ለዚህ በያዛችሁት የቴሌብር super app አማካኝነት በቀላሉ virtual የቪዛ ካርድ ይኖረናል ማለት ነው። ይሄ ነው አንዱ Innovative የምንለው ቴክኖሎጂን ደግሞ አሟጦ መጠቀም የምንለው ማለት ነው። ሁለተኛው ዛሬ ይዘንላችሁ የመጣ ነው እዚሁ ላይ እንደምታዩት ማለት ነው ቴሌብር Remit app ወይም application የምንለው ነው።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
የተለያዩ መረጃዎችን ስናደርስበት የቆየነው የዕለተ ሰኞ የአውደ ዜና የመረጃ ሰዓታችን ይህንን ይመስል ነበረው። ውድ ተመልካቾቻችን ከዜናዎቹ ጋር ራቢያ ከድር ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ጊዜ።